የጨርቃጨርቅና አልባሳት ምርቶች በብዛት ከውጭ ሀገር የሚገቡ ናቸው። እነዚህን ለማስቀረትም ሆነ ተክቶ ለመስራት የግልና የመንግስት ተቋማት ለዘርፉ ትኩረት ሰጥተው መስራት እንዳለባቸው ይታመናል። አዲስ ሚዲያ ኔትወርክ አዲስ ቴሌቪዥን በተግባረ እድ ፖሊቴክኒክ ኮሌጅ ተገኝቶ ያነጋገራቸው የልብስ ስፌት ሰልጣኞች እንደገለጹት፣ በጨርቃጨርቅ ዘርፍ በሀገር ውስጥ የሚመረቱ ምርቶች ጥራት ማነስን ጨምሮ የህብረተሰቡ አመለካከት ለሀገር ውስጥ ምርት ፍላጎት አናሳ መሆን ዘርፉ እንዳያድግ የሚያደርጉ ናቸው። እነዚህን ችግሮች በመቅረፍ የሀገር ውስጥ አምራች ኢንዱስትሪዎች የምርት ጥራት ላይ ትኩረት ሰጥተው ሊሰሩ እንደሚገባም አንስተዋል።
ኢትዮጵያ ውስጥ ልብስ ሲባል ይህን ያህል እንትን ነበር፣ ኢትዮጵያ ተመረተ ምናምን ሲባል ማለት ነው። አሁን ላይ ግን ውስጡ ገብቼ እየሰራውም ዲዛይን እያወጣው ምናምን ሳየው እርግጠኛ ነኝ ተመራጭ ይኖራል የሚል ተስፋ አለኝ።
እሱማ የሰው ፍላጎት ነው። አብዛኛው ጊዜ የውጭ ሀገር ስለሚፈልግ ነው እንጂ እዚህማ ከውጭ የሚበልጥ ነገርም አለ። ግን የጨርቁ quality አንደኛ ነገር የጨርቁ quality አሁን ኢንቨስትመንት ቢቻልና ራሳችን አስገብተን ራሳችን መስራት ብንችል ከ material እጥረትና ከጨርቅ እጥረት የማይሆን ነገር ስለሚሰራ ነው ወደ ውጭ የሚሄደው እንጂ በውጭ ስታንዳርድ ከሰራሽለት እኮ በውጭ ስታንዳርድ ከተሰራለት እኮ የማይገዛበት ምክንያት የለኝም።
የጨርቃጨርቅ ስራ ከልምድ በተጨማሪ በእውቀትና በቴክኖሎጂ የታገዘ ሊሆን እንደሚገባ ያነሱት ባለሙያዎቹ፣ በተለይም ምርቶችን ለውጭ ገበያ ማቅረብ የሚያስችሉ ልምዶችን መውሰድ እንደሚገባም ጠቁመዋል።
ስንሰራ ስለነበርንም እኛ ራሳችን ትንሽ በትምህርቱ እንትን ለማድረግ ነው ተምረን በትምህርትና በልምድ እንዲሆን ነው እንጂ ማምረትና በሚገባ እንችላለን።
ከዚህ የበለጠ ተግተን መስራት እንዳለብኝ አምናለሁ እና የተሻለ እውቀት ይኖረናል የሚል ተስፋ አለኝ። ከውጭ የምናስመጣውን ነገር ትተን እዚህ ሁላችንም በየራሳችን እያመረትን ወይ ደግሞ በተማርነው ደረጃ እያመረትን የራሳችን የሰራነውን ራሳችን መልበስ እንችላለን።
እዚህ ያለው ማንም ሀገር የሌለው አለ። የዚህ በቃ በተፈጥሮ best የሆነ ምርት አላት። እውቀት የተጨመረበት ለውጭ ሲሄድ ደግሞ ስታንዳርድ ያለ ነገር ለገበያ ስትሆን ሀገሪቱ ተጠቃሚ ትሆናለች።
በተግባረ እድ ፖሊቴክኒክ ኮሌጅ የልብስ ስፌት አሰልጣኟ ነጻነት ታፈሰ በበኩላቸው ዘርፉን ለማሳደግና ገበያው የሚፈልገውን ምርት የሚያቀርቡ ባለሙያዎችም በትምህርት የታገዘ እውቀት ሊኖራቸው እንደሚገባም ነው የገለጹት።
ሙሉ እውቀት ግን በትምህርት ቤት መጥተው በእውቀት የተደገፈ ስልጠና ሲወስዱ ግን በደንብ ኢንዱስትሪው የሚፈልገውን፣ market ኡ የሚፈልገውን product አምርቶ ለመሸጥ እንትን ያደርጋቸዋል ማለት ነው። Skill ኡ የዛን ያክል ድረስ ጠቀሜታ እንዳለው ነው የሚያሳየው። አሁን አይተሽ ከሆነ የተለያዩ ዲዛይነሮች እንደዚህ ከሰለጠኑ በኋላ፣ ከወጡ በኋላ ምን ያደርጋሉ? በራሳቸው ማሽንም ገዝተው ሊሆን ይችላል፣ ተደራጅተውም ሊሆን ይችላል። የራሳቸውን ነገር ሰርተው ኤክስፖርት እስከ ማድረግ ድረስ አይነት ስራዎች እየተሰሩ ነው ያሉት እና አሪፍ ዘርፍ ነው። ስራ ማታጭ
ፖሊቴክኒክ ኮሌጅ ኢንዱስትሪ ኤክስቴንሽንና የቴክኖሎጂ ሽግግር ምክትል ዲኑ አቶ ስንዴው ኢንድሪስም ምርታማነትን የሚያሳድጉ አምራች ኢንዱስትሪዎችን በየደረጃው መደገፍ ይገባል ብለዋል።
አብዛኛዎቹ ኢንተርፕራይዞቻችን import export በሚደረግ ደረጃ ምርት ማምረት ይችላሉ። Import የሚደረጉ ሸሚዞችን፣ import የሚደረጉ ቲሸርቶችን፣ import የሚደረጉ የ fashion show ስራዎችን በቀጥታ 100% ኮፒ አድርገው መስራት ይችላሉ። ግን የማህበረሰቡ ክፍተት ምንድን ነው? የአገር ውስጥ ምርቶችን የመጠቀም ባህል አልተለመደም እና የለበሽው ሸሚዝ፣ የለበሽው ጫማ፣ የለበሽው ቲሸርት imported እንዲመስል layout ላይ የሚያደርጉት made in ቱርክ ሊሆን ይችላል፣ made in China ሊሆን ይችላል፣ made in ህንድ ብለው ሊለጥፉበት ይችላሉ። Why not ለምንድነው እንደዚህ የምታደርጉት ብለን ስንጠይቃቸው ግን የ demand ኣቸው ወይም ደግሞ customer ኦቻቸው የሀገር ውስጥ ልብስ መልበስ እንደ ዝቅተኝነት ስለሚቆጥሩት ያንን level አድርገው ያመጣሉ ማለት ነው። So ማህበረሰቡ የኢንተርፕራይዞችን የማምረት አቅም፣ የማሳደግ አቅም፣ የ import የሚደረገውን የመቅዳት አቅም አሳድገናል በተወሰነ ደረጃ ማለት ነው። የማህበረሰቡን ደግሞ የሀገር ውስጥ ምርት እንዲጠቀም አስተሳሰቡን የመቀየር ደግሞ ሰፊ ስራ ይጠይቅብናል።
ለአልባሳት ምርት ግብአትነት የሚሆኑ ምርቶችን በማምረት የጨርቃጨርቅና አልባሳት ኢንዱስትሪው እድገት ወደ ተሻለ ደረጃ ከፍ ማድረግ እንደሚገባም ባለሙያዎቹ ጠቁመዋል።